የጁንታ ቡድኑ በተጠቀመበት የትግራይ ሕዝብ እየተጎዳ ለትግራይ ሕዝብ ምንም አይነት ልማት ያላመጣ ቡድን ነው። እናንተም እንደገለጻችሁት ምንም ሳታውቁ በውሸት በግዳጅ ምንም ዓላማው ሳይነገራችሁ ወደ ጦርነት እንድትገቡ ተደርጓል። ስለዚህ እናንተም እንደገለጻችሁት ከፍላጎታችሁ ውጭ ነው ይሄ ጦርነት ውስጥ እንድትሳተፉ የተደረገው። አሁን ከዚህ በኋላ ከእናንተ የሚጠበቀው እናንተ ይሄንን እነሱ የፈጸሙትን ስህተት በግልጽ መረዳት፣ ከዚህ በኋላ የወያኔ ስራ በጣም ውሸት መሆኑን አሁን እንደተናገራችሁት እሱም በደንብ ማረጋገጥ እና በዚህ ስልጠናም በደንብ የሚቀርበውን ትምህርት በመማር አመለካከታችሁን የተሳሳታችሁት ነገርም ካለ ከዛ መለወጥ እና አገራችሁና ሕዝቦቻችሁን መካስ አለባችሁ።
የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ሐሰን ኢብራሂም በበኩላቸው መከላከያ ሚኒስቴር የስልጠና ሂደት ስኬታማ እንዲሆንና የታሰበለትን ግብ እንዲመታ አስፈላጊውን ሁሉ ድጋፍ እያደረገ እንደሚገኝ ገልጸዋል።
በሰራዊቱ የነበረውን አያያዝ ራሳቸው በአንደበታቸው በከፍተኛ አድናቆት እየገለጹት ነው ያለው። እዚህ ማሰልጠኛ ከገቡ በኋላ already ይሄ የማሰልጠኛ ማዕከል ነው። ሰራዊቱ የሚሰለጥንበት ቦታ ነው። ሰራዊቱ ሲሰለጥን የሚኖረውን አመጋገብ ይመገባሉ። ሰራዊቱ ሲሰለጥን የሚተኛበት እና የሚኖርበትን አኗኗር በዛ ስታንዳርድ ሳይቀንስ ነው እንዲኖሩ እየተደረገ ያለው። ቀለባቸው በአደጋ መከላከልና ዝግጁነት እየተሸፈነ ነው ያለው። እስካሁን ድረስ በመከላከያ የተሸፈነ ነበር። የአደጋ መከላከል ተረክቦታል። ያው ብዙዎቹ በውጊያው የነበራቸው ልብስ ብቻ ስለሆነ የነበራቸውም ቱታ በዚሁ በአደጋ መከላከል ዝግጁነት ተዘጋጅቶም ቀርቦላቸዋል። የጤና ሁኔታቸውም የማዕከሉ ሕክምናም አለ። በአቅራቢያ ያሉ የመከላከያ ማሰልጠኛዎችም የደረጃ 2 ሆስፒታል በአቅራቢያውም አለ። በቂ መድኃኒትም መከላከያ እያቀረበ ነው። በአጠቃላይ መልኩ ግን እስካሁን በተደረገው ስልጠና ጁንታው እንዴት እንደተጠቀመባቸው ለትግራይ ሕዝብ ሳይሆን ለራሱ ቡድናዊ ፍላጎትና ለራሱ interest ወይም ጥቅም ሲል ያደረገባቸውን ድርጊት በሙሉ ሲደረግላቸው የነበረም ቅስቀሳ በከፍተኛ ደረጃ መልሰው የሚያወግዙበት እና በጣም በስሜት የሚገልጹበት ሁኔታም እየታየ ነው ያለው። ብዙዎቹ ስልጠናው እየቀየራቸው እንደሆነ እረዳለሁ።
የተሃድሶ ስልጠናውን እየወሰዱ የሚገኙ ምርኮኞች በበኩላቸው ህወሓት ትግራይን ከኢትዮጵያ ለመነጠልና የተወሰኑ ግለሰቦችን እድሜና የስልጣን ጥማት ለማርካት ሲሉ የፈጸሙት ያልተገባ ተግባር እንዳሳዘናቸው ገልጸው እጃቸውን ከሰጡበት ጊዜ ጀምሮ አሁን እስካሉበት ሰዓት የመከላከያ ሰራዊቱ ላሳያቸው ፍጹም ወንድማዊ ድጋፍና እንክብካቤ ምስጋናቸውን አቅርበዋል።
መከላከያ ሰራዊት ግን እኛ ያደረገው ከጅምሩ እስከ አሁን በደረሰበት ጥቃት መሰረት ሳይሆን already እሱ ተከስተዋል። የሰራውም አካል የታወቀ ስለሆነ በእናንተ የተከሰተ አይደለም። እናንተ የኢትዮጵያ ውላጆች ናችሁ፣ የኢትዮጵያ ሕዝብ ናችሁ። ስለዚህ ከኛ ለይታችሁ የምናያችሁ ነገር የለም። ስለዚህ እኛ የበላነው ትበላላችሁ፣ እኛ የምንተኛበት ትተኛላችሁ። ሁሉም ነገር ከኛ እኩል እያየን እዚህ የሚመለከተው አካል መጥቶ እስከሚያያችሁ እዚህ ትኖራላችሁ ብሎ ያው እንደፈለግ ነው ማለት ይቻላል። እንደፈለግ ነው እያኖረን ነው።
በዕለቱ ለልዑካን ቡድኑ በማሰልጠኛው አመራሮች ስለ ምርኮኞች አቀባበል፣ የኑሮ ሁኔታ፣ የሕክምና አገልግሎት አሰጣጥና አጠቃላይ ሁኔታ ገለጻ ተደርጎላቸዋል።
ሰራዊታችን በሕግ ማስከበርና በህልውና ዘመቻው ላይ ባሳየው ጀግንነታዊ ተጋድሎ የኢትዮጵያን ሕዝቦች የዘመናት ሰቆቃ ያስቆመ ድል መመዝገቡን የኢፌዴሪ መከላከያ ጠቅላይ ኢታማዦር ብርሃኑ ጁላ አስታወቁም። ሰራዊታችን የጁንታውንና የሱን ተላላኪዎች ጭምር በመደምሰስ ያስመዘገባቸው ስኬቶችም እጅግ የሚደነቁና ውጤታማ መሆናቸውን ጀኔራል ብርሃኑ ገልጸዋል። ሳሙኤል ወንድሙ ተጨማሪ ዘገባ አለው።
የጁንታው ቡድን በኢትዮጵያና ሕዝቦቿ ላይ ገዢ መደብ ሆኖ የመቀጠል ፍላጎቱን በኃይል ለመጫንና በተሳሳተ ስሌት እንደገና ወደ ስልጣን ለመመለስ በራሱና በተላላኪዎቹ አማካይነት በተለያዩ የሀገራችን አካባቢዎች የጥፋት ተግባራትን ሲፈጽምና ሲያስፈጽም ቆይቷል።
ይህ ጽንፈኛ ኃይል ዘወትር ለሕዝቦች ሰላምና ደህንነት መረጋገጥ ሕይወቱን ለመስጠት የማይሳሳውን ሰራዊታችንንም ባላሰበውና ባልገመተው ሁኔታ ከጀርባው እንዲወጋ ማድረጉ መላውን ሕዝባችንን አሳዝኗል፣ አስቆጥቷልም። ሕግን ለማስከበር በተካሄደው የህልውና ዘመቻ ሰራዊታችን ያሳየው ጀግንነታዊ ተጋድሎ የኢትዮጵያን ሕዝቦች የዘመናት ሰቆቃ ያስቆመ፣ ጁንታውን እስከ መጨረሻው ያስወገደና ሀገርን ያዳነ አንጸባራቂ ድል በአጭር ጊዜ መመዝገቡን የኢፌዴሪ መከላከያ ጠቅላይ ኢታማጆር ሹም ጀነራል ብርሃኑ ጁላ አስታውቀዋል።
በጀግንነት ተዋግቷል። ፍትሐዊነትን ለማረጋገጥ ተዋግቷል። በፍጥነት አሸንፏል። አድካሚ ስራ ሰርቷል። ህይወት ከፍሏል፣ ቆስሏል። በዚህ መንገድ ይሄ ጸረ ሰላም ኃይሉ እንዲደመሰስ፣ ህግ እና ስርዓት፣ ህገ መንግስት እንዲከበር፣ ጸረ ህገ መንግስት ኃይሉ ደግሞ እንዲደመሰስ እና ታሪክ ሆኖ እንዲቀር አድርጓል።
በጦርነቱ ሲቪሉ ማህበረሰብ እንዳይጎዳና የህግ ማስከበር ዘመቻውን በአጭር ጊዜ ለመጨረስ ሰራዊታችን ያደረገው ተጋድሎ አስገራሚ ጀግንነት የታየበት እውነታ ነው ያሉት ጠቅላይ ኢታማጆር ሹም ጀነራል ብርሃኑ ጁላ፣ ጥቂት የቀሩ የጁንታውን ቁንጮ አመራሮችና የጥፋት ሴራ ጠንሳሽ ወንጀለኞችን ለህግ የማቅረቡ ስራ ተጠናክሮ እንደሚቀጥልም ጠቁመዋል።
ጦርነቱን በአጭር በአጭር እንዲቋጭ አድርጓል። ይህን ጦርነት ሲያካሄድ ሰራዊታችን ለህዝባችን ከፍተኛ ጥንቃቄ አድርጓል። ተጓዳኝ ጉዳቱ አሰቃቂ እንዳይሆን፣ ያገኘውን ንብረት እያወደመ እንዳይሄድ ጦርነቱ አድርጓል። ለዚህ ሰራዊት ክብር ምስጋና ይገባዋል። ብዙ አገሮች እንደዚህ አይነት ሰራዊት የላቸው። ምንም ህዝባችን የአርበኞች አገር ቢሆንም አሁን የተሰራው ስራ እና ታሪክ ልዩ ነው፣ መጻፍ ያለበት።
በሌተናል ጀነራል አስራት ደኔሮ የተመራው የኮማንድ ፖስት ግብረ ኃይል በመተከል ዞን በዳንጉር ወረዳ ተፈናቅለው የነበሩና አሁን ላይ በተፈጠረው አንጻራዊ ሰላም ወደ ቀያቸው የተመለሱ ነዋሪዎች ጋር ውይይት አደረጉ። የዳንጉር ወረዳ ማህበረሰብ ጥቃት እንዳይደርስባቸው በመስጋት ወደ ጫካ ሸሽተው የነበሩ መሆኑን የገለጹት ሌተናል ጀነራል አስራት ደኔሮ በወረዳው የተቋቋመው ኮማንድ ፖስት ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር በቅንጅት በመስራቱ ነዋሪዎቹ ወደ ቀያቸው እንዲመለሱና በሰላማዊ መንገድ መኖር እንዲችሉ ከፍተኛ ስራ ተሰርቷል ብለዋል። ጀነራል መኮንኑ አያይዘውም ለነዋሪዎቹ የእህል እርዳታ መስጠት መጀመሩን በመጠቆም ታጥቆ ጥፋትና ሽብር በሚሰራ ኃይል ላይ የማያዳግም እርምጃ እየተወሰደ መሆኑን ገልጸዋል። ወደ ቀያቸው የተመለሱት ነዋሪዎች በሰጡት አስተያየት በኮማንድ ፖስቱ የሚከናወኑ ተግባራትና በጥፋት ኃይሎች ላይ የሚወሰደውን እርምጃ በመደገፍ ከግብረ ኃይሉ ጋር እንደሚሰሩ የአካባቢው ማህበረሰብ አረጋግጠዋል ሲል ሪፖርተራችን ፍጹም ከተማ ዘግቧል። የኢፌድሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ የጁንታውን ቡድን እኩይ ዓላማ በማክሸፉ ሂደት አየር ኃይሉ የምድር ጦሩን ፈጣን ንቅናቄ በማሳለጥ በኩል የአንበሳውን ድርሻ መወጣቱን አስታወቁም። ከማዕከል ወደ ግዳጅ ቀጠና የሚንቀሳቀስ ሎጂስቲክስ እና የሰው ኃይልን በወቅቱ በሚፈለገው ቦታ ማድረሳቸውን ያስታወሱት ዋና አዛዡ ሴረኛውን ቡድን በመደምሰሱ ሂደት የከፍተኛ አመራሩ መናበብና ቅንጅት ከፍተኛ እንደነበር ገልጸዋል። አየር ኃይሉ የጦር ቁስለኞች በወቅቱ የተሻለ የሕክምና አገልግሎት እንዲያገኙ ከፍተኛ ስራ መሰራቱን፣ የሕክምና ቁሳቁሶችና መድኃኒቶችን በፍጥነት ለሰራዊቱ ያደርስ እንደነበር አብራርተዋል። የመከላከያ ጤና ዋና መምሪያም የጤናውን ዘርፍ ተደራሽነት ለማረጋገጥ ከሌሎች አካላት ጋር የነበረው መናበብና የሚሰጣቸው ፈጣን ውሳኔዎች የሚደነቅ መሆኑን ሜጀር ጀነራል ይልማ መርዳሳ ተናግረዋል። ዘገባው የአየነው አባይ ነው። የኢፌድሪ ባህር ኃይል በሁለተኛው ሩብ በጀት ዓመት ውጤታማ ስራ ማከናወኑ ተገለጸ። በተቋም ደረጃ እየተከናወነ ያለው ሪፎርም ትግበራ ባህር ኃይሉን ወደ ላቀ ደረጃ ለማሸጋገር አደረጃጀቶች እና የአቅም ግንባታ ስራዎች በስፋት እየተሰራ መሆኑን የገለጹት የባህር ኃይሉ ዋና አዛዥ ሬር አድሚራል ክንዱ ገዙ የተመደበውን በጀት በአግባቡ በመጠቀም የታየው ውጤት ተጠናክሮ የሚቀጥል ይሆናል ብለዋል። የሩብ ዓመቱ የስራ አፈጻጸም በክህሎት በውትድርና ሙያ ብቁ የሆነና ሀገሩን በቁርጠኝነት ማገልገል የሚችል የውትድርና ሳይንስና ጥበብ የተላበሰ ሰራዊት መገንባት እንደሚቻል ያየንበት ነው ሲሉ ዋና አዛዡ አክለው ገልጸዋል። ዘገባው የካሳሁን ኪዳኔ ነው። በምስራቅ እዝ የስድስተኛ ሜካናይዝድ ክፍለ ጦር በተካሄደው ሕግ የማስከበር ዘመቻ ውጤታማ የግዳጅ አፈጻጸም ማስመዝገቡን የክፍለ ጦሩ አዛዥ ብርጋዲየር ጄኔራል ያሲን መሐመድ ገለጹ። በሶስት አቅጣጫ ከሰርዶ አፍዴራ፣ አብዓላ፣ በቆቦ አላማጣ መሆኒ፣ በከለሆ ሚሶበር፣ ጨርጨር መሆኒ እስከ መቀሌ የተሰጠውን ሀገራዊ ተልዕኮ ጠላት ባላሰበውና ባልጠበቀው መንገድ ቀደምተኝነትን በማትረፍ ድል መቀዳጀት መቻሉን የክፍለ ጦሩ አዛዥ ገልጸዋል። ሰራዊታችን በፈጸመው ስኬታማ ግዳጅ የክልሉ ሕዝብ አንጻራዊ ሰላም አግኝቷል ያሉት ብርጋዲየር ጄኔራል ያሲን በአሁኑ ሰዓት ትጥቅ የማስፈታት፣ ወንጀለኞችን አድኖ የመያዝና መሰረተ ልማቶችና የተዋቀረውን የክልሉን የጸጥታ መዋቅር ስራዎች በተገቢው መንገድ እንዲከናወኑ የመጠበቅ ስራዎች እየተሰራ እንደሚገኝ አብራርተዋል። የመከላከያ ሰራዊቱ የጁንታውን ኃይል ድል አድርጎ ወደ አካባቢው ከገባ በኋላ አካባቢው ፍጹም ሰላም ሆኗል ያሉት የኩያ አካባቢ ነዋሪዎች ሰራዊቱ ያለመታከት ሰላሙን እያስጠበቀ መሆኑን በመግለጽ ያላቸውን ምስጋና አቅርበዋል ሲል ሪፖርተራችን በሬ አስራት ከስፍራው ዘግቧል። በኢፌድሪ መከላከያ ሰላም ማስከበር ማዕከል የኮንቲንጀንት ማሰልጠኛ ትምህርት ቤትና የ15ኛ ሞተራይዝድ ቅድመ ስምሪት ሰላም ማስከበር ሻለቃ በምስራቅ እዝ ደረጃ 3 ሆስፒታል በሕክምና ላይ ያሉ የሰራዊትና የፌዴራል ፖሊስ አባላትን በመጎብኘት ድጋፍ አደረጉ። በሆስፒታሉ ተገኝተው ድጋፉን ያስረከቡት የኮንቲንጀንት ማሰልጠኛ ትምህርት ቤቱ አዛዥ ኮሎኔል ዳኜ በላይ እንደገለጹት የተፈጠረው አሳዛኝ ክስተት ቢሆንም መላው ሕዝባችን ለሰራዊታችን እያሳየ ያለው ሕዝባዊ ድጋፍና አጋርነት ትልቅ የሞራል ስንቅ የሚሆን በመሆኑ በጤናችሁ ላይም ትልቅ ለውጥ በማየታችን ደስ ብሎናል ሲሉ ተናግረዋል። የሻለቃው አባላት የሀገር ሉዓላዊነት በማስከበር ላይ በነበረው ሰራዊታችን ላይ ጽንፈኛው የህወሓት ቡድን ባደረሰው ጥቃት እጅግ ብናዝንም አንድነታችንንና ጓዳዊነታችንን ይበልጥ በማጠናከር ከሰራዊታችን ጎን መሆናችንን ለማሳየት ያለመ ድጋፍ ነው ሲሉ የ15ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ከፍያለው ረጋሳ ገልጸዋል። ድጋፉን የተረከቡት የምስራቅ እዝ ደረጃ 3 ሆስፒታል አዛዥ ተወካይ ሌተናል ኮሎኔል ብርሃኑ ዘውዴ የሰላም አስከባሪ ሻለቃ አባላት ላደረጉት ድጋፍ በማመስገን ከድሬዳዋ ከተማ መስተዳደርም ድጋፍ የተደረገ መሆኑን በመጠቆም ጉዳት የደረሰባቸው አባላት በአፋጣኝ እንዲያገግሙ ሆስፒታሉ ያላሰለሰ ጥረት እንደሚያደርግም ተናግሯል። ጉዳት ደርሶባቸው በሆስፒታሉ በመታከም ላይ ያሉ የሰራዊት አባላት በመከላከያ ሰራዊቱና በከተማ መስተዳደሩ የተደረገላቸው ድጋፍ የሞራል ስንቅ እንደሆናቸው በመግለጽ ምስጋና አቅርበዋል። ዘገባው የሪፖርተራችን አሰፋ በለውና ታደሰ ታምራት ነው። የኢትዮጵያ ዲያስፖራ ተግባር ምክር ቤት በሕግ ማስከበር ዘመቻው ለቆሰሉ የሰራዊት አባላት ከ13 ሚሊዮን ብር በላይ ድጋፍ አደረጉ። ዘሉሲ ሜትር ታክሲ ማህበርም ለጀግናው መከላከያ ሰራዊት ያላቸውን አጋርነት በማሳየት የ85 ሺህ ብር ድጋፍ አድርገዋል። ውብሸት አንበሴ ተጨማሪ ዘገባ አለው።
የሀገርን ሉዓላዊነት ለማስከበርና ጽንፈኛውን የትህነግ ቡድን በሕግ ጥላ ስር ለማዋል ጀግናው የሕዝብ ልጅ ተልእኮውን በድል ተወጥቷል። አሁንም በመወጣት ላይ ይገኛል። በዚህም ግዳጅ ከቀላል እስከ ከባድ ጉዳት የደረሰባቸው የሰራዊት አባላትን ለመደገፍ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ግለሰቦችና የተለያዩ አጋር ድርጅቶች በከፍተኛ መነሳሳት ድጋፍ በማድረግ ላይ ናቸው። በተለያዩ ጊዜያት ደም በመለገስና ድጋፎችን ሲያደርግ የቆየው የኢትዮጵያ ዲያስፖራ ተግባር ምክር ቤት 6 ሚሊዮን 156 ሺህ ብር በጥሬ ገንዘብና የ7 ሚሊዮን 600 ሺህ ብር የሕክምና ቁሳቁስ በድምሩ ከ13 ሚሊዮን ብር በላይ ድጋፍ አበርክቷል። የኢትዮጵያ ዲያስፖራ ተግባር ምክር ቤት ጸሐፊና የቡድን መሪ አቶ ዳዊት አላምቦ ዲያስፖራ ምክር ቤቱ በተለያዩ አህጉራት ያሉ ኢትዮጵያውያንን በማስተባበር ኢትዮጵያን ከፍ ላደረገው ሰራዊታችን አስፈላጊ የተባሉ ድጋፎችን ለማድረግ እየሰራ እንደሚገኝ ተናግረዋል።
የኢትዮጵያ ዲያስፖራ ተግባር ምክር ቤት በሀገራችን ሕግን በማስከበር ሂደት ላይ ለተሳተፉ የመከላከያ ሰራዊት ቤተሰቦች ድጋፍ በማሰባሰብ ሂደት ላይ የቆየ ቡድን ነው። GoFund ከፍቶ ደግሞ አሁን እንደምታዩት 368 ሺህ ዶላር አዋጥቶ የመጀመሪያውን ዙር 160 ሺህ ዶላር አስረክቦ ሁለተኛውንም ለመላክ process ላይ መገኘቱን ለማረጋገጥ ነው።
የዲያስፖራ ምክር ቤቱ አባላት የጥሬ ገንዘብ ድጋፉን ለመከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ያስረከቡ ሲሆን የሕክምና መገልገያ ቁሳቁሶችን ደግሞ ለመከላከያ ጤና መምሪያ አስረክበዋል። የዲያስፖራ አባላቱ በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል፣ በሕክምና ላይ የሚገኙ የሰራዊት አባላትን ተዘዋውረው የጎበኙ ሲሆን ሆስፒታሉ የሚፈልጋቸውን ማንኛውንም አይነት ድጋፍ ለማድረግ ያላቸውን ፍላጎትም ገልጸዋል። ይህ በእንዲህ እንዳለም ዘሉሲ ሜትር ታክሲ ማህበር ከሚያገኙት ዕለታዊ ገቢ ገንዘብ በማዋጣት ለሰራዊቱ ያላቸውን አጋርነት አሳይተዋል። ለሰራዊቱ ያላቸው ፍቅር ከፍተኛ መሆኑን የገለጹት የሉሲ ሜትር ታክሲ ማህበር አባላት በቀጣይም ማንኛውንም ድጋፍ ለማድረግ ዝግጁ መሆናቸውን ተናግረዋል። የዘሉሲ ሜትር ታክሲ ማህበር የቦርድ ሰብሳቢም አቶ ረታ ነግሬው የማህበሩ አባላት በሰራዊታችን ላይ የደረሰውን ጥቃት ተከትሎም በከፍተኛ ተነሳሽነት ደም ሲለግሱ መቆየታቸውን አስታውሰዋል።
በሰራዊታችን ላይ የተፈጠረውን አደጋ ምክንያት በማድረግ ቀደም ሲል የደም ልገሳ በአጠቃላይ በማህበር ደረጃ ሰጥተን ነበር። በድጋሚ እንደገና ከአባሎቻችን በማስተባበር ይህን ድጋፍ ለመለገስ እንድንችል በአቅማችን ከእጅ ወደ አፍ ከሚያገኘው ገንዘብ ላይ መነሻ አድርገን ሰራዊታችንን መደገፍና አቅሙን ማጎልበት አለብን በሚል መነሻ ይህንን ገንዘብ ለሰራዊታችን እንዲሆን ልገሳ አድርገናል።
በአሁኑ ሰዓት ለኢትዮጵያ መከላከያ ሰራዊት ከሁሉም የሀገሪቱ ክፍሎች የኢትዮጵያ ሕዝብ የሞራል፣ የገንዘብ፣ የአይነትና ሌሎች ድጋፎችን አጠናክሮ በማስቀጠል ላይ ይገኛል።
የመከላከያ ዋር ኮሌጅ ሴት የሰራዊት አባላትና ሲቪል ሰራተኞች በጁንታው ቡድን ጉዳት ለደረሰባቸው ሴት የሰራዊት አባላት የተለያዩ ቁሳቁሶችን ድጋፍ አደረጉ። የመከላከያ ዋር ኮሌጅ የሴቶች ጉዳይ ተወካይ ሌተናል ኮሎኔል እማምር አያሌው እንደተናገሩት ቁስለኛ ሴት የሰራዊት አባላትን ስናይ ቁጭት ፈጥሮብናል ካሉ በኋላ የሚጠበቅብንን እንደ ሴት ሴት ሆነን፣ እንደ ሰራዊት የሰራዊት አባል ሆነን፣ እንደ ክፍል የመከላከያ ዋር ኮሌጅ አባል በመሆን ጎን በመቆም የሚጠበቅብንን ድርሻ እንወጣለን ብለዋል። ሻምበል አበራ ፈንታው የጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ንብረት አስተዳደር ኃላፊ ከዋር ኮሌጅ ሴት የሰራዊት አባላት ያመጡትን ድጋፍ ተቀብለዋል። የኮሌጁ ሴት የሰራዊት አባላትና ሲቪል ሰራተኞች በአረመኔ ጥቃት ደርሶባቸው ቆስለው በጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ተኝተው የሕክምና እርዳታ የሚደረግላቸውን ሴት የሰራዊት አባላት ተዘዋውሮ በመጎብኘት አበረታተዋል። የዋር ኮሌጅ ሲቪል ሰራተኛ አዝመራ በለጠ በሰጠችው አስተያየት በጁንታው ቡድን የደረሰው ዘግናኝ ተግባር እንደ ሰው ቢያሳዝነኝም ብዙ ጀግኖች እንዳሉን ተመልክቻለሁ። እኛም እንደ ኮሌጅ አገግመው እስኪወጡ ድረስ የሚጠበቅብንን እናደርጋለን ሲሉ ተናግረዋል። ሳንቾ ቢሰነብት